አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ያለ ረህመት እዝነት አይለያችሁ፣ ያለ ጥበቃም ከእናንተ ጋር ይሁን። ሀገራችንን አላህ ሰላም ያድርግልን። ከምንም በላይ ሀገራችን ሰላም ስትሆን ነው ለሁላችንም ሰላም የምንሆነው ማለት ነው። ሀገር ህዝብ ናት፣ ህዝብ ደግሞ ሀገር ናት ማለት ነው። ስለዚህ ህዝብ ከሌለ ሀገር አትኖርም፣ ሀገር ከሌለ ደግሞ ህዝብ አትኖርም ማለት ነው። ህዝብ ከሌለ ደግሞ ሀገር አትኖርም እና ከዛ አንጻር ሀገራችንን አላህ ሱብሃነሁ ወተዓላ ሰላም እንዲያደርግልን ዱዓ አድርጉ ማለት ነው ሁላችንም ኢንሻአላህ። ሌላው ሲቀጥል ሲቀጣጥል ያው ዛሬም ፍትፈታ ላይ ነን ማለት ነው። ከፍትፈታ አንወጣም አንወጣም። ለኩል ሐልን እንግዲህ ሩታ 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 እንደው prank ነው ተብሎ የእውነት አለ እንዴ? የእውነት አለ። አሁን ማለት ሳስበው የውሸት የውሸት ነበረ እና ወዴት እየሄደ ነው ይሄ prank? ጫቱን ግጥም አድርገው ቅመውት prank ነው ቅመውት አለ እኮ አይደለ እንዴ? ቅመውት አለ እና ጫትን ግጥም አድርገው ቅመው prank ነው አሉ። ማስመሰል ነበረባቸው። ግን እንዴት ነው prank የሚሆነው ታዲያ? ሳንቅም ነበር አይደል? ማለቴ ሳናደርገው ነበር እኮ አደረግን መስሎታን የምንለው የነበረው ወዴት ሄደ ነው ይህ prank? እና ለኩል ያህል ነገር ግን ድንበር አልፏል። አዎ መቃም አልነበረባቸውም። የሆነ ወይ ጨርቅ ወትፈው ጨርቅ ጨርቅ እንኳን አይደለም የሆነ ወረቀት ነገር ወረቀትም ያው ይበጣጠስባቸዋል። ነገር ግን እስትራሃ የሆነ ነገር ቢቅሙ ጥሩ ነበር። ግን ድብን አድርገው እየቃሙ ነው አይደል? እና ለኩል ያህል prank ወዴት እየሄደ ነው እያልን ነው። ሌላው ፍቅር እንግዲህ በባለፈው ነገር የሰው ልጅ ይቅርታ ነው መቅደም ያለበት ማለት ነው። ስትራሃ ማናችንም የሰው ልጆች ፍጹም የለም፣ ሁሉም ጥፋተኛ ነው እና የፉፉ ይሆናል ብሎ ሰርቶት ነበረ፣ በስጦታ መልክ አዘጋጅቶት ነበረ። መቀበል ነበረባት ወይ? አዎ ነበረባት። እና ያ እንደ ስህተት ሆኖ ሊታለፍ ይገባል። እሺ፣ ነገር ግን ዛሬ ስትቀርብ ደግሞ normally ሰላምታ ነው ያቀረበችልክ። እንዴት ነው በቀደም በተፈጠረው ነገር ይቅርታ ምናምን ነገር አላለችም። ማድረግም የሌለብኝ ነገር ነው ያደረግኩት አላለችም። Normally ሰላምታ ነው እንዴ! ወዴት እየሄድን ነው? ወዴት እየሄድን ነው? እና አግባቡ አይደለም። እና አሁን እሷ እዛች ጋር comment ምናምን ስለሰጧት ያው ይቅርታውን ሳይሆን ያለችው YouTube እንደሚከፈትለት ነው። እና ለ YouTube አይደለም መጀመሪያ ይቅርታ ነው መቅደም ያለበት። YouTube እንዳለም ሆኖ ያው እኔ አስቤው ነበር። ምናልባት commentator ኦች ወቅሰዋት ነበረ ማለት ነው። እና ከዛ አንጻር ማለት ነው ተናግራለች። እኔ ሳላስበው ቀርቼ ምናምን ነገር አይደለም አስበዋለሁ፣ ግን እሱ ያው እየሸፋፈነ ነው አለባብሶ ያልፈዋል ስለ YouTube ሳስብ እና እኔ ደስ ይለኛል አለች። እኔ ፉፉን ሁሉም ሰው ርቆኝ እሱ ከጎኔ የነበረ ልጅ ነው፣ መቼም ማጣት አልፈልግም እና አይደለም ሰው ዓለምም ያውቃል አለች። ፉፉ ለእኔ በጣም ትልቅ ሰው ነው፣ በቃላት የሚገልጸው አይደለም ብላለች። ሆኖ ሳለ ግን በባለፈው ቪዲዮ ይሄ ይሄ ተፈጥሮ ነበረ፣ ግን እኔ በቃ ለተመልካችን በሚገባው መልኩ ለሱም ማለት ነው እና ቤት አይፈቀድልኝ በዚህ ከዛ አንጻር ነው እኔ ወድጄ አይደለም ያ ነው እኔ አላቅም። እንደ ፍቅር አዋቂ ናት ልበል ወይስ እንዴት ነው? ማባረፍ ዛሬ ስታገኘው ይቅርታ በገጠም ይባስ ብሎ እኮ ሰዓቱንም ወርውራለት ነው የሄደችው አይደል እንዴ? ስለዚህ ዛሬ YouTube ሊከፈትልህ YouTube ይከፈትልህ እና 50,000 ከገባ እስከምትገባ እኔ ምንም አይነት ቪዲዮ እዚህ ጋር አልሰራም ማለት ሳይሆን በቀደም ለተፈጠረው ነገር በጣም ይቅርታ፣ ቢያንስ ትልቁን ባልቀበል ፎቶ የሰዓቷን እንኳን ይዤ መሄድ ነበረብኝ፣ አላደረኩትም እና በጣም ይቅርታ ነው መሆን ያለበት አይደል እንዴ? ሰው ወዴት እየሄደ ነው? ከባድ ነው ወላሂ በጣም ከባድ ነው። እኔ አልተዋጠለትም፣ አልለቀቀውም። ያው ስልኩም እስከ ዛሬ ድረስ ዝግ ነው። የዘጋው ምክንያት ደግሞ በዛ የመጣ ነው። እኔ ፍቅር ህፃን እየሆነች ነው ልበል? እውነቴን ነው። ህፃን ናት ማለት ነው ወይስ እንዴት ነው? ማባረፍ እና ሰው ልጅ እያወቀ ሲሄድ ጥሩ ነው። ግን አሁን ስልክ ለምን እንደዘጋ ሁላ ታውቃለች፣ እንዳለቀቀው ሁሉ ታውቃለች። እና የሰው ልጅ ይቅርታን ትልቅ ነገር ነው። ግን እሱ ፉፉ ምንድን ነው ያለው? አፉ በሏት፣ አትቀየሟት፣ ይሄ ማድረግ አልነበረብኝም ብዬ ነው ያመንኩት። ይሄ ማስተዋል ነው። ይሄ ትልቅ ሰው እውነቴን ነው ማለት ትልቅነት ነው እንደዚህ አይነት ንግግር ማለት ነው። እና ጥፋተኛ እሷ ናት። ነገር ግን አፉ በላት፣ እኔ አፉ ብያታለሁ፣ አፉ በሏት ብሎ የሚጠይቅላት እሱ ነው። እሱ ወዴት ነው ማለት አታውቅም ነው ምንድን ነው ወይስ በነገራችን ላይ ምነግርህ ሚስጥር ነገር ነበረ ብላለች። ግን ያው ፉፉ ሰው እጠብቃለሁ፣ ሰው እየጠበቅኩኝ ነው፣ መራቅ የለብኝም፣ ስልኬም ዝግ ስለሆነ ብሏል። ስለዚህ እንግዲህ ምናልባት በቀጣይ ቪዲዮ እንንጠብቅ ይሆናል ምንድን ነው የምትነግረው የሚለው ነገር። ግን ዛሬ ከሁሉም ነገር ከዩቱብም ሁሉም ማስቀደም ያለባት ምንድን ነው? ይቅርታ ነበረ። ለሰው ልጅ ትልቅነት ነው ይቅርታ፣ መሸነፍ አይደለም። አንዳንዶቻችን ይቅርታ ማናውን ስለማናውቀው መሸነፍ ይመስለናል። ላወላ ወላሂ ትልቅነት ነው፣ ብልህነት ነው፣ አስተዋይነት ነው፣ ጀግንነት ነው ካወቅ ነው ማለት ነው። ይቅርታ ትልቅነት ብናውቀው ኖሮ አይደለም አጥፍተን ይቅርና ሳናጠፋ እንኳን ይቅርታ እንል ነበረ ማለት ነው። ይቅርታ ፊደላቶቹን አራት ብትሆንም ትልቅ ትልቅ አጅር የምታስገኝ፣ ካላህ ዘንድ ትልቅ ምንዳ የምታስገኝ ነገር ናትና አንናቃት ማለት ነው። ፊደሏ ቀለለችንና እሱንም አናቅልለው፣ ቦታ እንሰጠው፣ የሚገባው ለይቅርታ ነው እና ይቅርታ ትልቅ ነገር ናትና ይቅርታ ለሰዎች አይደለም አጥፍተን ሳይሆን ሳናጠፋም ይቅርታ ማለቱን ምንም ማለት አይደለም። ከኛ የሚጎልብን ነገር የለም ወላ ቢጨምርልን እንጂ ማለት ነው። እና ዛሬም ቅር ብሎኛል በፍቅር ማለት ነው። ምክንያቱም ዩቱብ ይከፈትልን ንገራቸው፣ commentator ኦች እንዲህ እንዲህ እያሉን ነው ቤተሰቦች ከማለት ይልቅ ዛሬ በቀደም ላጠፋሁት ይቅርታ በቃ አይደለም አንተን መፈለግ ስላለብኝ ነው ፈልጌህ የመጣሁት እና ይቅርታ ብላ አስቀድም። ከዛ ስለ ዩቱብ ስታወራ አጭር ናት፣ በቂ ነበረች ማለት ነው። So በቂ ነበረች ለይቅርታ ሰከንድ እንኳን አትፈጅም ነበር። በቃ በጥቅሉ በቀደም ላጠፋሁት ላደረግኩት ነገር ሀረካት በጣም ይቅርታ እና ለዚህም ያደረግኩት ከኔ ነኝ ብላ ብትኖረው በጣም ደስ ይል ነበር። ለሱም ራሱ እሱ አሁን አልተዋጠለትም። እውነቴን ነው፣ አልተዋጠለትም፣ ያስታውቅበታል ማለት ነው። ፈገግ ነው ያለው። ነገር ግን ዛሬም እንደማይርቃት ነው። ምንም ብታስከፋው ያው አልተዋትም ብሏል። ሆነም ቀረ ግን ይቅርታ መቅደም ነበረበት ነው። እንደ እኔ ይቅርታ ከዩቱብ ይከፈትልህና 50,000 ብር እስከ 50,000 እስከምትገባ ድረስ እኔ ቪዲዮ ቻናሌ ላይ ምንም አልለቅም ብላለች። ያ ከመሆኑ የበለጠ ፊቱን ፈካ እንዲል፣ ያለፈውን ነገራቶች እንዲረሳ፣ ሰው ይቅርታ ስንላል እንዴ ሰዎችን እኮ ይቅርታ ስንል ነው መርዝ እንኳን እናጠጣቸው የተዘጋጀን እኛ ይቅርታ ስንል ነው ያ ነገር ረስተውት ምንም ነገር እንዳልተፈጠረ ሆነው ከኛ ጋር የሚያሳልፉት ማለት ነው። በምንድን ነው የሚመለሱት? በይቅርታ ማለት ነው። አፉ በሉኝ በማለት፣ አጥፍቻለሁ በማለት ማለት ነው። እና ምናልባት አንዳንድ ሰው ይቅርታን ብሎ ላይዋጥለት ይችላል። ቂምም ሊይዝ ይችላል። እሱ የራሱ ጉዳይ ነው። ቂም ያዘ አያያዘ አይመለከተኝም ምናምን። እኔ የሚጠበቅብኝ ከምንድን ነው? ይቅርታ ማለት ነው። ይቅርታ አጥፍቻለሁ ማለት ብቻ ነው የሚጠበቅብኝ ማለት ነው። ከዚህ በላይ ምንም ማድረግ ስለማልችል ለቀቀው አልለቀቀውም የራሱ ጉዳይ ነው። ገብቷችኋል አይደለ? ነገር ግን ማንኛውም ሰው ያጠፋነውም ሰው ባናጠፋም እንኳን ለይቅርታ ቅርብ መሆን ትልቅነት ነው፣ ብልህነት ነው፣ ጀግንነት ነው። እና ይቅርታን ቀለል አድርጋችኋት አትዩዋት ለማለት እፈልጋለሁ። ፍቅር ግን አጥፍተሻል፣ በዚሁም ማለቴ ይቅርታ ማስቀደም ነበረብሽ ዛሬም ማለት ነው። ዛሬም ነገ ከምንም በላይ ተኮራርፋችሁ ነው የነበራችሁት። በሰው ነው ስልክ ደግሞ አስደውላ ያመጣችሁ በወንድሟ ማለት በወንድሙ ማለት ነው ባቡኬ። እና የደወለችውም የፏድ ወንድም ነው፣ አላገኘችውም ማለት ነው። ስለዚህ ያ ሁሉ ውጣ ውረዱ ምንድነው? ቅሬታ ስላለ ነው። ያ ቅሬታ ደግሞ ማስወገድ የምንችለው በምንድነው? በይቅርታ ነው ማለት ነው። ስለዚህ የሰው ልጅን ከምንም በላይ የሚገዛን እንዲሸነፍ የምናደርገው ይቅርታ ስንጠይቅ ነው። እና ይቅርታ ማለት እንልመድ፣ ይቅርታ እንጠይቅ ማለት ነው። አጥፍቻለሁ ይቅርታ ለማለት እንሞክር። ለራሳችን ጥሩ ነው። ይቅርታ መጠየቅ ከሰዎች ጋር እንድንኖር ያደርገናል። ማህበራዊ ቦታ ከብዙ ነገር ሀቂቀተን ከብዙ ነገር እንትኖቹን ያወጣናል ማለት ነው። እና ይቅርታ ማለት ባላህ ዘንድ ትልቅ አጅር እንደምናገኝበት ነው። ከሰዎችም ደግሞ እንደዚሁ ማህበራዊ ኑሮ መኖርም እንችላለን ማለት ነው። ገብቷችኋል አይደለ? ሰዎች ምድራዊ ምስክሮች ናቸው። እና እኛ ስነ ምግባራችን መጥፎ ከሆነ፣ ሰዎችን አዛ የምናደርግ ከሆነ ነገ የውመል ቂያማ መመስከራቸውም አይቀሬ ነው ማለት ነው። እና ከዛ አንፃር ይቅርታ ለማለት እንሞክር እላችኋለሁ። ሰላም አለይኩም፣ ደህና ዋሉልኝ።